መካነ ቅዱሳን አባ እንጦንስ ቤተ ክርስቲያን ላይ እነዚህ ንቦች እስካሁን ድረስ አሉ። በ2008 ዓ.ም. ላይ የአባ እንጦንስ ክብረ በዓል እየተከበረ በነበረበት ሰዓትም የአካባቢው ሕብረተሰብ በሰፈር በጎጥ አካባቢ ትንሽ ቅራኔ ተፈጥሮ ነበር። በዚህም ሰዓት የእነሱን መተዳደፍ የማይወዱ ንቦች ቁጣቸውን በክብረ በዓሉ ላይ በነበረው ሕብረተሰብ ላይም እንደገለጡም ይኸው መጽሐፍ ያስረዳል። መካነ ቅዱሳን አባ እንጦንስ 150 ደብተራዎች ነበሩትም ይባላል። ሰላም ጤና ይስጥልን የተራራ ቲዩብ ተከታታዮቻችን፣ በዛሬው ዝግጅታችን የመማፀኛ ከተማን የ44ቱ ታቦታት ሀገር ጎንደር መጽሐፍ ላይ የአንድ አስገራሚ ቤተክርስቲያንን ታሪክና በቤተክርስቲያኑ ስለተከሰተው ተግባር ወደ እናንተ እናደርሳለን። Like፣ share፣ subscribe በማድረግ የዩቱባችን ቤተሰብ ይሁኑ። ጎንደር በኢትዮጵያ የመንግስታዊ አስተዳደር ስርዓት ታሪክ ውስጥም ከአክሱምና ከላሊበላ ቀጥላ ትልቅ የመንግስት ማዕከል ነበረች። በመንግስት ማዕከልነት በአጼ ፋሲል ዘመነ መንግስት የተቆረቆረችው ጎንደር እንደ አክሱም ሐውልቶችና እንደ ላሊበላ አብያተ ክርስቲያናት በዓለም የቅርስ መዝገብነት የተመዘገቡና ግሩም አድናቆትን የተቸሩ የቱሪስት መስህብ ህንፃዎችና አድባራትን በብዛት ይገኙባታል። እነዚህ አብያተ መንግስታትና አብያተ ክርስቲያናትን ትተውልን ያለፉት ነገስታትም አጼ ፋሲል፣ አጼ አህላፍ ሰገድ ዮሐንስ፣ አጼ አድያም ሰገድ ኢያሱም፣ አጼ ተክለ ሃይማኖት፣ አጼ ዳዊት ሳልሳዊ፣ አጼ ባካፋ፣ አጼ ብርሃነ ሰገድ ኢያሱና እቴጌ ምንትዋብ እንዲሁም የሀገሬው ህዝብ ተጠቃሽ ነው። በጎንደር ከተማ የሚገኙት አብያተ መንግስታት ህንፃዎችም በአንድ ግቢ ውስጥ የሚገኙ ሲሆን ይኸውም እድሜ ጠገቡና ረዥሙ የአጼ ፋሲል ቤተ መንግስት፣ የአጼ ዮሐንስ ቤተ መንግስት፣ የአጼ አድያም ሰገድ ቤተ መንግስት፣ የአጼ ኢያሱ ሰገድ ቤተ መንግስት፣ የአጼ ዳዊት ቤተ መንግስት፣ የአጼ ባካፋ ቤተ መንግስት፣ የእቴጌ ምንትዋብና ቋረኛው ኢያሱ ቤተ መንግስት በዋናነት ይጠቀሳሉ። እነዚህ አብያተ መንግስታት አካቶ የያዘው ግቢ በ12 ሐዋርያት የተመሰሉ 12 በሮች አሉት። የጎንደር ከተማ ረዥም ታሪክ አላቸው ከሚባሉና ስመ ገናና ከሆኑት ቀደምት የኢትዮጵያ ከተሞች መካከል አንዷ ናት። ጉልህና ገናና ከሚያደርጓት ነገሮች መካከልም በዚሁ መጽሐፍ ውስጥ የተጻፈውን ታሪክ እናገኛለን። እነዚህ ተጠቃሽ ታሪኮች ደግሞ ጢስ አልባው ኢንዱስትሪ በመባል የሚታወቅ የቱሪዝም ሀብት ናቸው። ስለዚህም የጎንደር ከተማ የቱሪዝም ሀብት የተመሰረተውም በእነዚህ ቅዱሳት መካናት እንደሆነ ማረጋገጫ ማቅረብ የግድ ላይሆን ይችላል። ለምን ቢሉ በዓይን አይቶ በጆሮ ሰምቶ ሊመሰክሩት የሚችሉት ሀቅ ነውና ነው። እነዚህ ታሪኮች የመማፀኛ ከተማ የ44ቱ ታቦታት ሀገር ጎንደር በሚል ርዕስ የተሰናዳው ይህ መጽሐፍ በውስጡ በርካታ ቁም ነገሮችን አካቷል። ጎንደር የመማፀኛ ከተማ የሚለውን ስያሜ ስንሰማ ጎንደር ለምን የመማፀኛ ከተማ ተባለች የሚል ጥያቄ መነሳቱ አይቀርም። ይህ ስያሜ የመጣበት ታሪክ እንዲሁ አይደለም። የመማፀኛ ከተማ ስምና ስያሜው የተወሰደው ከመጽሐፍ ቅዱስ ነው። የመማፀኛ ከተማ ሰው ከስህተት በአደጋ ነፍስ ቢያጠፋም ጥፋት ቢፈጽም ያ ድርጊቱ የተፈጸመበት ሰው ወገኖች ጥፋቱ ባጠፋው ሰው ላይ እርምጃ እንዳይወስዱበት ወይም ግድያ እንዳይፈጽሙበት የሚሸሸግበት ከተማ ለማለት ነው። በእስራኤላውያን ዘንድ እነዚህ ከተሞች ስድስት ነበሩ። እነርሱም ኬብሮን፣ ሴኬም፣ ታዴስ፣ ቦስር፣ ራምትና ጎላን ናቸው። ሰው ጥፋት አጥፍቶ ወደ እነዚህ ከተሞች ድንጋይ ተሸክሞ በመግባት ከአሳዳጆቹ ይሸሻል። የመማፀኛ ከተማ ሰዎችም ይታደጉታል። ይህን መጠጋቱን የተመለከቱ አሳዳጆቹም ማሳደዳቸውን ያቆማሉ። እርሱም በጥፋቱ አምኖ ተጸጽቶ ንስሐ ይገባል። በዚህ የመማፀኛ ከተማ በሚቆይበት ጊዜም ስላጠፋው ጥፋት ይቅርታ ፈጣሪውን እየለመነ እንደ ጥፋቱ ክብደት ለወራትም ይሁን ለዓመታት ከክፍያ ነፃ የሆነ ማህበራዊ አገልግሎት እየሰጠ የሃይማኖትና የምግባር ትምህርት ተምሮ ንስሐውንም ሲጨርስ ከመማፀኛ ከተማው ተሰናብቶ ወደ ፈለገው ቦታ ይሄዳል። ይህ ሲሆን ለበደለው ሰውም ይቅርታ ጠይቆ ይቅርታ ከተደረገለት ነው ከመማፀኛ ከተማ የሚወጣው። ጎንደር ለምን የመማፀኛ ከተማ ተባለች ቢሉ ጎንደር የ44ቱ አድባራት ሀገር እንደመሆኗ መጠንና ህብረተሰቡ ለቤተ ክርስቲያን ካለው ፍቅርና ለአባቶቹ ካለው ክብር የተነሳም በየትኛውም የሀገሪቱ ክፍልና በከተማው የሚኖር ሰው በማወቅ የሚሆን ባለማወቅ ላጠፋው ጥፋት በነገስታቱም ሆነ በመሳፍንቱ ችሎት ፊት ለፍርድ ቀርቦም ቅጣት ሊበየንበት ይችላል። ይህ ፍርድ እንዳይፈረድበትም በጎንደር ከሚገኙት አድባራት መካከል ወደ አንዱ አሊያም ወደ አቡኑ ቤት በመሄድ ጥገኝነት ቢጠይቅ ከጠየቀበት ጊዜ አንስቶ ማንም አሳዳጅ አይፈልገውም። እንዲሁም ጥገኝነት የሰጠው ደብር የሚሆን ጳጳስ አሊያም እጨጌው ኃላፊነቱን ወስዶ በግቢው እንዲኖር ያደርገው ነበር። በዘመነ መሳፍንት ጊዜ የትግራይና የባህረ ነጋሽ ባህረ ምድር ገዥ ራስ ሚካኤል ስሁል ጎንደር በመምጣት ከፍተኛውን የስልጣን ደረጃ እስከ መያዝ ደረሱም። ዋናው ስልጣን የእርሳቸው ስለሆነ ነገስታትን እያነገሱ ይገዙ ነበር። ሆኖም ከጥቂት ዓመታት በኋላ የላስታው መስፍን ደጃዝማች ወንድወሰን ከራስ ሚካኤል ጋር መገዳደር ጀመሩ። ይህም መገዳደርና የሁለቱ ሀያላን መሳፍንት ፍጥጫም ወደ ጦርነት አምርቶ ቡርቧክስ በተባለ ከጎንደር ከተማ ጥቂት ርቆ በሚገኝ ስፍራ ላይ ጦርነት ገጠሙ። ከዓመታት በፊት ኃይሉ የሚፈራ የነበረው የራስ ሚካኤል ስሁል ጦር ተሸነፈና እርሳቸውም በላስታው መስፍን ተማረኩ። ከራስ ሚካኤል የጦር አበጋዞች መካከልም አንዳንድ ወታደሮች እንዳይያዙ ወደ ጎንደር ሸሹና ከታላቁ ደብረ ብርሃን ሥላሴ ቤተ ክርስቲያን ገብተው ደወል በመደወል የቤተ ክርስቲያኑን በር ዘግተው ከወታደሮቻቸው ጋር ተቀመጡ። የጦር አበጋዙ ይህን ያደረጉት ዋናው ምክንያት ጦርነቱን ያሸነፈው አካል በእርሱ ላይ የበደል እርምጃ እንዳይወስዱበት ወይም ደግሞ እንዳይማርኩት ነበር። የሃይማኖት አባቶችም ጉዳዩን አይተው ወደ መማፀኛው ከተማ ስለተጠጋ የጦር አበጋዙ ከነወታደሮቹ ትጥቁን ሳይፈታ ከተማውን ለቆ እንዲሄድም ፈቀዱለት። የጎንደር አድባራት ይህን የመሰለ ተደጋጋሚ ክስተትም ያስተናገዱ በመሆናቸው የቤተ ክርስቲያን አባቶችም ጎንደርን የመማፀኛ ከተማ እንደሚሏት ታሪክ ይነግረናል። ስለ ታሪኩ ብዙ ዝርዝር ነገሮችን የመማፀኛ ከተማ የ44ቱ ታቦታት ሀገር ጎንደር ሲል ታምራት ወርቁ ባስነበበን መጽሐፍ ላይ በስፋት ታሪኩን ታገኙታላችሁ። በፋሲል ግቢ አካባቢም በአብያተ መንግስታቱ ዙሪያ እጅግ በጣም በርካታ አብያተ ክርስቲያናት የሚገኙ ሲሆን ከዚሁም ጋር ተያይዞ ጎንደር የ44ቱ ታቦታት መዲና በመባል ትታወቃለች። እንደ 44ቱ ታቦታት ምንጭና ዋርካ ነበሩት። እነዚህን 44 ታቦታትና ምንጮች በጎርጎራ ላይ እንዳሉ ታሪክ ይነግረናል። 44ቱ ለምን ሆነ የሚለውን ግን ራሱን የቻለ ጥናት የሚጠይቅም ይመስላል። እነዚህ 44ቱ የሚባሉት አብያተ ክርስቲያናት ጎንደር የመንግስት ከተማ ከመሆኗም አስቀድሞ የተተከሉትንና እስከ ዘመነ መሳፍንት ድረስ ያሉትን ነው ይባላል። ይሁን እንጂ በእኔ ጥናት መሰረት በዚያን በወቅቱ 44 ብቻም አልነበሩም። ቁጥራቸው ከ44ቱ ውስጥ ያልተካተቱት ነገር ግን ቀደምትነት ያላቸው አብያተ ክርስቲያናትም ነበሩ። ሎዛ ማርያም፣ ጓራ ዮሐንስ ወዘተ መጥቀስ ይቻላል። በአጠቃላይ ከ44ቱ ውስጥ በአሁኑ ሰዓት ያሉት አብያተ ክርስቲያናት በቁጥር 42 ሲሆኑ ሁለቱ አብያተ ክርስቲያናት ጠፍ ናቸው። እነሱም ፋሲለደስ ሰማዕት ቤተ ክርስቲያን፣ ሐዋርያት ጴጥሮስ ወጳውሎስ ሲሆኑ ይህም መጽሐፍ እስካዘጋጀውበት ጊዜ ድረስ በአጠቃላይ 122 አብያተ ክርስቲያናት በጎንደር መኖራቸውን አረጋግጫለሁ። ከነዚህም 122 ሌላ ተደራቢ የሆኑት አብረው በቁጥር ያልተካተቱም አሉ። ምክንያቱም ደግሞ በነባሮቹ ውስጥ አብረው የተካተቱት ስለሆነ ነው። በተለያዩ አድባራት በርካታ አብያተ ክርስቲያናት በብዛት መኖራቸው ሊታወቅ ይገባል። ለብቻቸው ያልተቆጠሩበት ምክንያትም በአንድ ሰበካ ጉባኤና በአንድ አስተዳደር ስለሚተዳደሩ ነው። 44ቱ አብያተ ክርስቲያናት አጠቃላይ እነማን ናቸው? ማን ተከላቸው? መቼ ተተከሉ? አሁንስ ምን ደረጃ ላይ ናቸው? የሚለውንና ሌሎች ዝርዝር ታሪኮቻቸውን በተለያዩ ጊዜያት በምንገናኝባቸው በዚሁ ቻናላችን ላይ ወደ እናንተ እናደርሳለን። ለዛሬ ግን like፣ share፣ subscribe በማድረግም ቤተሰብ ይሁኑ። ለዛሬው ታሪካዊውን አባ እንጦንስ ቤተክርስቲያን እንመለከታለን። መካነ ቅዱሳን አባ እንጦንስ ቤተክርስቲያን የሚገኘው ከቁስቋም ቤተክርስቲያን ከ25 ደቂቃ የእግር ጉዞ በኋላ ነው። አባ እንጦንስ ቤተክርስቲያን ያሰሩትም አጼ ዮሐንስ ሲሆኑ የተተከለውም በ1668 ዓ.ም ላይ እንደሆነ ይነገራል። ንጉሱም የአባ እንጦንስ ቤተክርስቲያንን ከመስራታቸው በፊት ጠዳ እግዚአብሔር አብን ተክለው ነበር። ቤተክርስቲያኑም ሲያሰሩ የዕቃ ቤትም አሰርተው ነበር። ዕቃ ቤቱ በኖራ የተገነባና ባለ አንድ ፎቅ ነበር። ምድር ቤቱም ለንዋየ ቅዱሳት ማስቀመጫ፣ ፎቁ ደግሞ ለጳጳሳት ማደሪያነት ያገለግላል። የአባ እንጦንስ ቤተ ክርስቲያን አስተዳዳሪም መልክዓ ምሕረት የሚል ስያሜ ሲኖረው የቤተ ክርስቲያኑ ስምም መካነ ቅዱሳን አባ እንጦንስ ተብሎ ተሰይሟል። ስለ አባ እንጦንስ ቤተ ክርስቲያን በመረጃ ደረጃ ያገኟቸውን ሁለት መጻሕፍት በደርቡሽ ተቃጥለው ጠፍ ነው የሚል ድምዳሜ ያላቸው፣ ነገር ግን ቤተ ክርስቲያኑ ጠፍ አይደለም፣ አሁንም አለ። በቤተ ክርስቲያኑ የቅዳሴ መምህር የሆኑት መምህር ሳህሉ ይትባረክ እንደሚናገሩት ከሆነ ቤተ ክርስቲያኑ በደርቡሽ ጊዜ አልተቃጠለም። ደርቡሽ ቤተ ክርስቲያኑን ለማቃጠል ሲሞክር ከየት እንደምትመጣ የማትታወቅ ነጭ ንብ የደርቡሹን ሰራዊት አባረረቻቸው። ለዚህም እንደ መረጃነት የሚያቀርቡት መቅደሱ እስካሁን ድረስ አለ፣ እንዲሁም ከቤተ ክርስቲያኑ ጋር አብሮ የተሰራው መንበርም እንዲሁ አለ ይላሉ። ሌላው ጎንደሮች ጊዮርጊስ ቤተ ክርስቲያን በደርቡሽ ሲቃጠል በከፊል ንዋያተ ቅድሳት እንኳን ከዚሁ ቤተ ክርስቲያን ተጠግቶ ነበር። ስለዚህም ላለመቃጠሉ መቅደሱና መንበሩ ምስክር ናቸው ይላሉ። እንዲሁም ከኔ በፊት የነበሩትም መልአከ ፀሐይ ምንተስኖት ወልደ ሚካኤል ደብሩን ለበርካታ ዓመታት ያስተዳደሩትና የዕድሜ ባለጸጋ የነበሩት አባ መኳንንት ቢሰወሩም ያስረዱኝ ነበር ይላሉ መምህር ሳህሉ ይትባረክ። እኔ ግን እንደታዘብኩት ከሆነ አልተቃጠለም።
የሚል መላምት ባይኖረኝም ቅድስቱ ተቃጥሏል፣ መቅደሱ ግን ሳይቃጠል የቀረ ሊሆን ይችላል የሚል እምነት አለኝ። ለዚህም ይመስላል መቅደስና መንበሩ ያለው። ነገር ግን አጠቃላይ ተቃጥሏል አልተቃጠለም የሚለውን እንተወውና ወደ ነገራችን እንመለስ። መካነ ቅዱሳን አባ እንጦንስ ቤተ ክርስቲያን ላይ እነዚህ ነጭ ንቦች እስካሁን ድረስ አሉ። በ2008 ዓ.ም. ላይ እንደውም የአባ እንጦንስ ክብረ በዓል እየተከበረ በነበረበት ሰዓትም የአካባቢው ሕብረተሰብ በሰፈር ወይም በጎጥ አካባቢም ትንሽ ቅራኔ ተፈጥሮ ነበረ። በዚህ ሰዓት የእነሱን መተዳደፍ የማይወዱ ንቦች ቁጣቸውን በክብረ በዓሉ ላይ በነበረው ሕብረተሰብ ላይም ገለጡ። በዕለቱ በደብሩ የነበሩት ካህናት እንዲሁም ባላባቱ ይህ በእኛ መጣላትና ፍቅር ማጣት የታዘዘብን ነው፣ ስለዚህ ሳል ይዞ ስርቆት፣ ቂም ይዞ ጸሎት የለም፣ የእግዚአብሔር ቁጣ ሳይመጣብን እንታረቅ ሲሉ ህብረተሰቡ ከዚያው ላይ ይቅርታ እርስ በርሳቸው ሲወራረዱ ሲጠያየቁም እነዚያ ንቦች ወደ መጡበት ቦታ ተመልሰዋል። ይህ የቅርብ ጊዜ ክስተት ነበር ይላሉ። ለመምህር ሳህሉ ይትባረክ ቤተ ክርስቲያኑ ካልተቃጠለ የነበሩት ንዋያተ ቅዱሳን አሉ ወይ ብያቸውም ነበር። የነበሩትን ቅዱሳት ከአባ እንጦንስ ገድል ላይ ይዘረዝሯቸዋል። ነገር ግን እኔም ሆንኩ ከእኔ በፊት የነበሩ አባቶች አላገኙትም። የት እንደደረሰ አይታወቅም። የንዋያተ ቅድሳቱ ዝርዝር ግን አለ። እንዲያውም አንድ የፈረንሳይ ዜግነት ያለው ነጭ ለጉብኝት መጥቶ የዚህ ቤተ ክርስቲያን ንዋያተ ቅድሳት የሆነ ስዕል አድኖን በፈረንሳይ ሙዚየም ቤት እንደሚገኝም ነግሮኛል። ቢያንስ ያሉትን የንዋያተ ቅድሳት ጽሑፍ እንኳን ላክልኝ ብየው ፈቃደኛ ሆኑም ነበር። ነገር ግን እስካሁን ድረስ አላክልኝም ይላሉ። መካነ ቅዱሳን አባ እንጦንስ 150 ደብተራዎች ነበሩት ይባላል። ከቤተ ክርስቲያኑ በስተደቡብ በኩል ፍርስራሽ ግንብ ቤት አለ። ይኸውም በጎንደር ይኖሩ የነበሩ ጳጳሳት የቅዱስ ገብርኤል ቤተ ክርስቲያን አቡን ቤት ከመባሉ በፊት ጳጳሳቱ ውሏቸው ጎንደር ከተማ ሲሆን አዳራቸው በዚህ ነበር። አሁን ግን ይህ ግንቡ ፈርሷል። እንዴት እንደፈረሰ ባይታወቅም ፍርስራሹ ግን አለ። ቦታውም አቡን መስክ እየተባለ እስካሁን ድረስ ይጠራል። በዚህ ቤተ ክርስቲያን መምህር ሳህሉ ይትባረክ ለ35 ዓመት በቅዳሴ መምህርነታቸው እስካሁን ድረስ እያገለገሉ በርካታ ደቀ መዛሙርትን አፍርተዋል ይለናል መጽሐፉ እስከታተመበት ጊዜ ድረስ የነበረው መረጃ።